ሀገሬ ወጥቼ ከአባቴ ተለይቼ ዓመት በዓል ላከብር ነው። ደግሞ እኮ እኔም ልደቴ ነው። አባቴ ሁሌም ገና ሲመጣ ነበር ልደቴን የሚያከብርልኝ።
ማነው አናቴ ላይ ወጣው? እሷ ወይስ አንቺ?
ምን የምታወራውን ታውቀዋለህ ግን?
ገባኝ። ከሐዋሳ ሸሽቼ ስለመጣሁት ነገር ልጠይቀኝ ፈልገህ ነው?
አዎ ምሩ፣ በእርግጥ መጥፎ ነገር እንደማታደርግ ያውቃለሁ፣ ግን በቃ ስለ አንቺ ሁሉንም ነገር ማወቅ እፈልጋለሁ።
ሰላም ሰላም፣ ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆኑ። እንዲሁም የደውል ምልክቷን አንድ በመንካት ዘውትር የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። እንግዲህ ዛሬ ጽናት እውነት ለመናገር በጣም አሳዝናኛለች። ምክንያቱም ደግሞ አመት በዓልን እንግዲህ ከቤተሰቦቿ ርቃ በሰው ሀገር ማሳለፏ፣ ከአባቷ ተለይታ በሰው ሀገር በማሳለፏ በጣም ደብሯታል። በጣም ለብቻዋ ሆና ተክዛ ያው እናያለን፣ እያየን ነው እና እንዲሁም ደግሞ የአባቷ ጉዳይ በጣም አሳስቧታል። አባቷ ያው እንደምታውቁት ገንዘብ አላከችለትም። እንዲሁም ደግሞ birthday ዋ ነው ወይም ደግሞ ልደቷ ነው። በልደቷ ቀን አባቷ ያከብርላት እንደነበርና የምትፈልገውን ነገር እንደሚገዛላት እንዲሁም ደግሞ በቻሉ አቅም በኬክ እንኳ ባይሆን በቻሉ አቅም እንደሚያከብርላት ተናግራለች። እንግዲህ እውነት ለመናገር በጣም ነው ያሳዘነችኝ። ጽናትን ሳያት እንግዲህ አረብ ሀገር እንዲሁም ደግሞ የተለያዩ ሀገራት ተሰደው የሚሰሩ እህት ወንድሞቼን አስታወሰኝ እና እኔም ያው ስለማቀው ተሰድጄ ስለነበረ በዓልን በሰው ሀገር ስናሳልፍና ሀገራችን ላይ ሆነን ስናሳልፍ ምን አይነት challenge ወይም ደግሞ ምን አይነት ልዩነት እንዳለው ሁላችንም እናውቃለን። እንግዲህ የሰው ሀገር ላይ በጣም ብዙ ነገር ይከፋናል። እንደ ሀገራችን አይሆንም። ሀገራችን ላይ ከቤተሰቦቻችን ጋር ከወዳጅ አዝማድ እንዲሁም ደግሞ ብንለብስ ራሱ የሚያምርብን ብናጌጥ የሚያምርብን በሀገራችን ነውና ምን ያክል እንደሚከፋችሁ ይገባኛል። እንግዲህ አይዟችሁ ማለት እፈልጋለሁ። ጠንክሩ፣ ስሩ፣ የማያልፍ ነገር የለም፣ ሁሉም ነገር ያልፋል ማለት እፈልጋለሁ። ወደ ድራማ ስመጣ ኪራ በጣም ነው ያስደሰተኝ። እውነት ለመናገር በጣም ነው ደስ ያለኝ። አይታችሁ ከሆነ እንግዲህ ኪራ ጽናትን በጣም አስደስቷታል። እንግዲህ ኩሽና ላይ ወይም ደግሞ chicken ሆና እያሰበች እያለ ምን ሆነሽ ነው ሲላት ያው ያለውን ነገር ነግረዋለች እና አባትሽ የሚገዛልሽን ነገር የሚያደርግልሽ የነበረውን ነገር ሁሉ አደርግልሻለሁ ብሎ ሲያጽናናት ነበረ። ወደ ምሩ ስመጣ እውነት ለመናገር የምሩ ሕይወት በጣም ነው የሚያሳዝነኝ። እኔ ብቻ ሳልሆን ሁላችሁም ምሩ እንደምታሳዝናችሁ አልጠራጠርም። ምክንያቱም የምሩ የልብ ታማሚ ናት፣ ልቧን ያማታልና ሐዋሳ ላይ የተፈጠረውን ነገር ሁላችንም አይተናልና ምሩ እንግዲህ ጥፋተኛ ነች ብዬ አላስብም። ምክንያቱም ያው ያጋጠማት ህመም ማፍቀር አትችልም፣ እኔ ለፍቅር አልታደልኩም ብላ ያው በጣም ስታዝን ነበረ። ልቧን ያማታል። ጥፋተኛ ነች ብዬ አላስብም። በዚህ ላይ ደግሞ የተለየ ሀሳብ ካላችሁ በ comment እንድታስቀምጡልኝ እፈልጋለሁ። ናሆም፣ ወደ ናሆም ስመጣላችሁ እንግዲህ ናሆም በጣም አጭቤ ነው፣ ግን አሁን አሁን ላይ እየተረጋጋ የመጣ ነገር ይመስለኛል። ምክንያቱም ሳስበው guys ናሆም ከምሩ ፎንቃ የያዘው ነገር መስሎኛል። ፎንቃ ሳይገባለት አይቀርም። ባለፈው የፍቅር ህይወቷን እንዲነግራት እንድትነግረው ፈልጎ ነበረ። ብቻ ይመስለኛል የሆነ ፎንቃ ነገር ሳይገባለት አይቀርም። ምን ይመስላችኋል? እኔ እንደዛ ነው የመሰለኝ።
ናሆምና ምሩ እንግዲህ በዓልን ሰበብ በማድረግ ተመቻችተዋል። እቺ ጠጋ ጠጋ ቃለ ማንሳት ነው። ጭራሽ ደረቱ ላይ እንግዲህ ልጥፍ ብላ ምሩ ያው እንትን ሲሉ ነበር። እኔ ግን በጣም ደስ ብሎኛል የምር የምሩና የናሆም አብሮ መሆናቸው በጣም ነው ደስ ያለኝ። እናንተስ ደስ አላላችሁም guys? የምር በጣም ነው ደስ ያለኝና በፊትም ጠርጥሬ ነበር፣ እኔ የሆነ ጥርጣሬ ነገር ነበረብኝና ያው ቀስ በቀስ ቀስ በቀስ ግልጽ እየሆነ የመጣ ይመስላል። በነገራችሁ ላይ ግን ምሩ ናሆምን የእህትነት ጓደኛ እንደ እህት sister brother ነው የተጠጋችው። እሱ ግን የሆነ ቀን በቀን እየተሳበ ፍቅር እየያዘው የመጣ ይመስላል ናሆምን ማለት ነው። እሷ ግን እንደ ወንድምነት ነው እየቀረበችው ያለችው። ምክንያቱም ያው በጣም ስለሚያማት ልቧን የልብ በሽተኛ ስለሆነች ማፍቀር እንደማትችል እና በጣም ከዚህ በፊትም ያው ፍቅረኛ እንደነበራት እናም ደግሞ በዚህ ምክንያት እንደተለያዩ፣ ለፍቅረኛዋም እንግዲህ የተለያዩ የውሸት ፎቶ በማቀናበር ፍቅረኛ እንዳላት አስመስላ ነው እንግዲህ ከሱ ጋር እንትን ያሉት ማለት ነው። ስለዚህ ምን ሊፈጠር እንደሚችል I don't know። ከዚህ ህመሟ ገግማ ታክማ በሰላም ወይም ደግሞ አብረው የሚኖሩ ወይም ደግሞ እንግዲህ ፍቅር የሚጀምሩ ይሆን ይሆን የሚለው ነገር ብቻ ጥያቄ ምልክቱ ውስጥ ይገባል። እንደዚህ ያሉ በሽታ እንግዲህ ያው ባላውቅም ሊከሰት ይችላል። በጣም ብዙ አይነት በሽታዎች አሉና የኔ ምኞት ግን ምሩዬ ከዚህ ህመሟ ገግማ ይሄ የሚያማት ነገር ከሱ ድና ወደ ሙሉ ጤነኛ እንድትመለስ ምኞቴ ነው። የኔ ብቻ ሳይሆን የእናንተ ምኞት ነው ብዬ አስባለሁ። ምክንያቱም ምሩ በጣም የተረጋጋች አርቃ አሳቢ፣ ነገሮችን ወዳው ወዳው በቃ ይሆናል አይደለ? የሆነ ነገር ስታስብ የሆነ አርቃ የምታስብ አይነት ገጸ ባህሪ ናት እና እሷ የምትጫወተው ገጸ ባህሪ በጣም ደስ ይለኛል። ያው ልቧን በማመሙ ግን ደስ አላለኝም። እንግዲህ ገጸ ባህሪው ነው። ናሆምም እንግዲህ ከዚችም ከዛችም ማለቱን ትቶ ወደ ራሱ ተመልሶ ትክክለኛ አፍቃሪ ሆኖ ከምሩ ጋራ ፍቅር ጀምረው አንድ ላይ እንደሚሆኑ ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye።